ሰበር መረጃ፣ ጌታቸው ረዳ ሚስጥር አወጡ። ትራምፕ ኢትዮጵያን ጨምሮ 11 ሀገራት ላይ ዛቱ። የትግራዩ ጊዜያዊ አስተዳደር ታደሰ ወረደ ምን አለ? ሰላም ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ የሰኔ 30 የዕለቱ መረጃዎችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ኬንያ በተቃውሞ ምክንያት የማዕከላዊ ናይሮቢ መግቢያና መውጫ ሁሉንም መንገዶች መዝጋቷን ዛሬ ተናግራለች። በኬንያ ዛሬ ሰኞ ሰኔ 30 2017 ዓ.ም ከታቀደው ተቃውሞ በፊት ሀገሪቱ ጸጥታ ኃይሎች የዋና ከተማዋን ናይሮቢ ማዕከላዊ ክፍሎች መግቢያና መውጫ ሁሉንም ዋና መንገዶች ዘጉ። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው የከተማ ማዕከላት ወና ሆነዋል። በየመንገዱ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ አንዳንድ ትምህርት ቤት ተማሪዎች እንዳይወጡ ትዕዛዝ ተላልፈዋል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶችም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርጓል። ኬላዎቹን ማለፍ የቻሉ ጥቂት ተሽከርካሪዎች ብቻ መሆናቸውም ተዘግቧል። ፑቲን የብሪክስ አባል ሀገራት ትብብራቸውን እንዲያጠናክሩ ጠየቁ። ፑቲን የብሪክስ አባላት ሀገራት በተፈጥሮ ሀብት፣ ሎጂስቲክ፣ ንግድና ፋይናንስን ጨምሮ በተለያዩ ዘርፍ ያላቸውን ትብብር እንዲያጠናክሩም ጠየቁ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን በትናንትናው ዕለት በሪዮ ዲ ጄኔሮ በተካሄደ የመሪዎች ጉባኤ ላይ ባደረጉት የቪዲዮ ንግግር በቡድን ሀገራቱ መካከል ትብብር አስፈላጊ መሆኑን ጠቅሰዋል። የገንዘቦች አጠቃቀም ላይ በትብብር መስራት እንደሚያስፈልግም ጠቁመዋል ሲል ሪፖርት ሬውተርስ ዘግቧል። ፑቲን የብሪክስ ሀገራት በተፈጥሮ ሀብት፣ ሎጂስቲክ፣ ንግድና ፋይናንስ ጨምሮ በተለያዩ ዘርፎች ያላቸውን ትብብር እንዲያጠናክሩም ጠይቀዋል ብሏል ዘገባው። ቡድኑ ትግራይን ለማተራመስና ኢትዮጵያን ለመውጋት ከኤርትራ መንግስት ጋር እየሰራ ነው። ስምረት ፓርቲ የኢፌዴሪ መንግስት ከኢትዮጵያ የፖለቲካ ፓርቲዎች መዝገብ የተሰረዘው ህወሓት ላይ ህጋዊ እርምጃ መውሰድ እንጂ ማስታመም አይገባውም አለ። ዲሞክራሲያዊ ስምረት ፓርቲ በቅድመ የህወሓት ምክትል ሊቀመንበር የትግል ጓደኛቸው በቅርቡ ከብሔራዊ ምርጫ ቦርድ የቅድመ እውቅና ምዝገባ የተሰጠው ስምረት ለህግ የማይገዛ ወመኔ ሲል የገለጸውን ህወሓት ትግራይን ለማተራመስ ኢትዮጵያንም ለመውጋት ከኤርትራ ጋር መንግስት ጋር እየሰራ ነው ሲል ከሶታል። ኋላ ቀር ቡድን በማለት በገለጸው ህወሓት ምክንያት የትግራይ ህዝብ መልሶ ወደ ጦርነት እንዳይገባ የፌዴራል መንግስት ኃላፊነቱ እንዲወጣም አሳስቧል። ከአሁን በኋላ በትግራይ ላይ የሚፈጸሙ ጥፋቶች ብቸኛ ተጠያቂው ከዓለም አቀፍና ሀገር ህጎች ጋር የተቃረነው ወመኔ ኋላ ቀር ቡድንና መሰሎቹ መሆናቸውን የኢትዮጵያ መንግስት መገንዘብ አለበት ሲልም ስምረት ፓርቲ ገልጿል። የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ በሀገር ውስጥና በመላው ዓለም የሚገኙ ትግራዊ ቡድኖች በስልጣን የሚቆይባቸው እያንዳንዱ ቀናት በህዝብ ላይ አስከፊ መከራና ስቃይ የሚያስከትል መሆናቸውን በመረዳት ትግላችሁን አጠናክሩ ሲል ጥሪ አቅርቧል። ፓርቲው ለታጠቀው ሰራዊት ባስተላለፈው ጥሪ ሌት ተቀን የጦርነት ነጋሪት ከሚጎስመው ኋላ ቀር ቡድን ራሳችሁን በማራቅ ከሰላም ፈላጊ ህዝብ ጎን ተሰለፉ ብሏል። ከአሁን በኋላ በትግራይ ህዝብ ላይ የሚፈጸም ወንጀልም ይሁን የሚቀሰቀስ ጦርነት በዝምታ ማየት በህዝብ ላይ የሚያስከትለውን ከባድ አደጋ መዘንጋት ነው ያለው ስምረት ፓርቲ አደጋውን አስቀድሞ ለማስቀረት ሁሉም የሚመለከታቸው አካላት ሚናቸው ከወዲሁ እንዲወጡ በማለት ለሀገር አቀፍና ዓለም አቀፍ ተቋማት ጥሪውን አቅርቧል። ዜሌንስኪ በሩሲያ ላይ አዲስ እና ጠንካራ ማዕቀብ ጥያለሁ አሉ። በማዕቀቡ 60 የሩሲያ ድርጅቶችና 73 ግለሰቦች ተካተዋል። የዩክሬኑ ፕሬዝዳንት ዜሌንስኪ ዛሬ በቴሌግራም ገጻቸው ላይ ባሰፈሩት መረጃ በሩሲያ ላይ አዲስና ጠንካራ ማዕቀብ መጣላቸውን አስታውቀዋል። ማዕቀቡ የሩሲያን የፋይናንስ ገቢ የሚያሽመደምድ ነው ያሉት ዜሌንስኪ ከእነዚህ ውስጥ በሩሲያ መንግስት የሚንቀሳቀሱ የክሪፕቶ ከረንሲ እንደሚገኝበትም ገልጸዋል። በዛሬው ማዕቀብ 60 የሩሲያ ድርጅቶች፣ 73 ግለሰቦች መካተታቸውንም አስረድተዋል። የሩሲያን ወታደራዊ ኢንዱስትሪ አቅም በዚህ መልኩ እንዲገደብ ካደረግነው ሩሲያ ይህንን ጦርነት እንድታቆም ማስገደድ እንችላለን ያሉት ዘለንስኪ በሚቀጥለው ሳምንት በአውሮፓ ህብረት ሊወጣ የሚችለውን የሩሲያ ማዕቀብ በዩክሬን ውስጥ ተግባራዊ እንደሚያደርጉ አስታውቋል። የአውሮፓ ህብረት እስካሁን 17 ጊዜ በሩሲያ ላይ ማዕቀብ መጣሉ ይታወቃል። 18ኛ ጊዜ በሩሲያ ላይ በሚጥለው ማዕቀብ በተመለከተ በተደረገው ምክክር ስሎቫኪያ ተቃውሞ በማሰማቷ በድጋሚ ለመምከር በሚቀጥለው ሳምንት ሌላ ቀጠሮ መያዙ ይታወቃል። የስሎቫኪያ ውጭ ጉዳይ ሚኒስትር ግን በሚቀጥለው ሳምንት 18ኛ ማዕቀብ ላይ እንደማይስማማም በመግለጽ ላይ ነው።
በትግራይ በኩል የሚከፈት ጦርነት የለም፣ ከሌላው ወገን የሚተኮስ ጥይት እንዳይኖር ጥንቃቄ ያሻል። የጊዜያዊ አስተዳደሩ ፕሬዝዳንት በትግራይ በኩል የሚከፈት ጦርነት የለም፣ ከሌላው ወገን በተሳሳተ ውሳኔ ትግራይን የሚተኮስ ጥይት እንዳይኖር ጥንቃቄ ያሻል ሲሉ የትግራይ ክልል የጊዜያዊ አስተዳደር ፕሬዝዳንት ታደሰ ወረደ ሌተናል ጀነራል ተናገሩ። ፕሬዝዳንቱ ሁሉም ነገር በሰላማዊ መንገድ ይፈታል ብለን ስለምናምን በትግራይ በኩል የሚጀምር ትንኮሳና ጦርነት አይኖርም ብለዋል። በክልሉ ደቡባዊ ዞን ያለውን ችግር የመላው ትግራይ እንጂ የአካባቢው ብቻ አይደለም ያሉት ፕሬዝዳንት ታደሰ ጊዜያዊ አስተዳደሩ በዞኑ ካለው አስተዳደር በመነጋገር በሰላማዊ መንገድ ይፈቷል ሲሉ ተናግረዋል። ራሱን የትግራይ ሰላም ኃይል ብሎ ከሚጠራው በአፋር ክልል ሆኖ የትጥቅ ትግል ከሚያካሂድ ኃይል ጋር ያለውን ችግር በሰላማዊ ውይይት ይፈታል ያሉ ሲሆን ከዚህ ውጭ ያለ አማራጭ ግን ሕዝብን ለአደጋ የሚዳርግ ስለሆነ ጥንቃቄ ያስፈልጓልም ብለዋል። የትግራይ ሉዓላዊነት ተደፍሮ ተፈናቃዮች፣ ስደተኞች ወደ ቀያቸው ባልተመለሱበት ሁኔታ ላይ ተሆኖም ችግሮችን በሰላማዊ መንገድ የመፍታት ጉዳይ አንደኛ አማራጫችን ነው ሲሉ ተደምጧል። ተፈናቃዮችና ስደተኞች ወደ ቀያቸው መመለስ ከሁሉም ስራዎች ቅድሚያ የምንሰጠው ጉዳያችን ነው። ጊዜ በወሰደ ቁጥር የሰላም በር እንዲያጠብ የፌዴራል መንግስት የበኩሉን ኃላፊ በመወጣት ችግሩን እንዲፈታ ጥሪ እናቀርባለንም ብለዋል። እስራኤል በየመን የሁቲ ጣቢያዎች ላይ ተከታታይ የአየር ድብደባ ፈጸመች። የእስራኤል ጦር በየመን ሁቲ በሚቆጣጠራቸው አካባቢዎች ሶስት የባህር ወደቦችና የኃይል ማመንጫ ጣቢያዎችን በቦምብ መደብደቧን አስታወቀች ሲል አልአረቢያ ዘግቧል። የሀውቲ ሚዲያ እንደዘገበው የእስራኤል ጦር የሆዴዳን ራስ ኢሳና ሳሊፍ ወደቦች እንዲሁም በሆዴዳር ከተማ ራስ አልካቲብ የሚገኘውን ማዕከላዊ የኃይል ማመንጫ ጣቢያ ኢላማ አድርጓል። የአካባቢው ነዋሪዎች ለጀርመን ፕሬስ እንደተናገሩት በሆዴዳድ የተለያዩ ቦታዎች ላይ ያነጣጠሩ የአየር ድብደባዎችን ተከትሎ በከተማይቷ ኃይለኛ ፍንዳታዎች ተከስተዋል። የእስራኤል ጦር በበኩሉ የሁቲ ኢላማዎችን በሆዴዳድ ራስ ኢሳና ሳሊፍ ወደቦች እንዲሁም በየመን የሚገኙ የራስ አልካቲብ የኃይል ማመንጫ ጣቢያዎች ላይ ጥቃት ማድረሱን ተናግሯል። ይህ እርምጃ ሀውቲ በእስራኤል ላይ ላደረሱት ተደጋጋሚ ጥቃት ምላሽ ነው ሲልም አክሏል። የእስራኤል መከላከያ ሚኒስትር እስራኤል ካትስ በበኩላቸው እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል ብለዋል። ይህ በእንዲህ እንዳለ የሀውቲ ሚዲያ ባለስልጣን ምክትል ሊቀመንበር ነስረዲን አሚር እኛን ጋዛን የሚጠብቅ በሰላም አይተኛ የሚያጠቃ በሰላም አይተኛም ሲሉ ማስጠንቀቃቸውንም አልጀዚራ ዘግቧል። ሀውቲ በበኩላቸው በርካታ የእስራኤል ጦር አውሮፕላኖችን የመን ላይ ጥቃት ከመፈጸማቸው በፊት በሚሳኤል ኢላማ በማድረግ አየር ክልሉን ለቀው እንዲወጡ ማስገደዳቸውን ተናግሯል። በተጨማሪም ቴልአቪቭ ላይ የተሳካ ያሉትን የሚሳኤል ጥቃት መፈጸማቸውንም አልጀዚራም ዘግቧል። ለኢትዮጵያ የሚሰጠው እርዳታ አይቋረጥም። አሜሪካ ለኢትዮጵያና መሰል ሀገራት የምትሰጠውን እርዳታ የምታስተዳድርበት መንገድ ላይ ወሳኝ ለውጥ አድርጋለች። ከሰሞኑ ተግባራዊ መሆን የጀመረው ይህ ለውጥ የአሜሪካ መንግስት የልማትና የጤና እና የምግብ ዋስትና ድጋፎች የሚያቀርብበት አካሄድ በአዲስ መልክ ያዋቅራል። ከዚህ ቀደም በአሜሪካ ዓለም አቀፍ የልማት ድርጅት ዩኤስአይዲ ይከናወኑ የነበሩ ቁልፍ ተግባራት አሁን በቀጥታ በአሜሪካ የውጭ ጉዳይ ሚኒስቴር ስር እንዲሆን ተደርጓል። ይህ በሁለት የተለያዩ ቢሮዎች የሚሰሩት ተቀራራቢ ስራዎች ወደ አንድ ማዕከል በማምጣት የተሻለ ቅንጅት ለመፍጠር ያለመ ነው ተብሏል። ይህ ለውጥ ለኢትዮጵያ የሚሰጠው እርዳታ እንዲቋረጥ ያደርጋል የሚለውን ጥያቄ አንድ አፍታ በአዲስ አበባ የሚገኘው የአሜሪካ ኤምባሲ የሰጠውን መልስ በመጥቀስ እንደማይቋረጥ በዘገባው አመላክቷል። ኤምባሲው እንዳረጋገጠው ከአሁኑ የኢትዮጵያ መንግስት ጋር የተደረሱ የእርዳታ ስምምነቶች እንደተጠበቁ ሆነው ይቀጥላሉ። በተለይም ህይወት አድን የሆኑ ወሳኝ ድጋፎች ማለትም የሰብአዊ እርዳታ፣ የዓለም አቀፍ የጤና ድጋፍ፣ የምግብ ዋስትና ፕሮግራም ሳይስተጓጎሉ በአዲስ መዋቅር ስር ተጠናክረው እንደሚቀጥሉ ተገልጿል። በፕሬዚዳንት ትራምፕና በውጭ ጉዳይ ጸሐፊ ሩቢዮ አመራር የተጀመረው ይህ እቅድ በመጨረሻም በዓለም ዙሪያ የሚሰጠው ድጋፍ ግቡ እንዲመታ፣ ህይወት እንዲያድን ለማድረግ ያለመ ስልታዊ እርምጃ ነው ተብሏል።